የትራንስፖርትና ሎጂስቲክስ ሚኒስቴር ከአውቶቴክ ትሬዲንግ ጋር በመተባበር በትራንስፖርትና ሎጂስቲክስ ዘርፍ እንዲሁም በአውቶሞቲቭ ኢንዱስትሪ ላይ ያተኮረ አውቶሞቲቭ ትራንስፖርት ኤክስፖ በሚሊኒየም አዳራሽ የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች፣ በትራንስፖርትና ሎጂስቲክስ ዘርፍ የተሰማሩ ባለሀብቶች፣ የካምፓኒ ተወካዮችና ተጋባዥ እንግዶች በተገኙበት ተከፍቷል። የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ በአውደ ርዕዩ መክፈቻ መርሃ ግብር ላይ ተገኝተው እንደገለጹት፣ የአውቶሞቲቭ ኢንዱስትሪው በሚፈለገው ደረጃ ባለመደራጀቱና ትኩረት ተሰጥቶ ባለመሰራቱ ሌሎች ሀገራት ከዘርፉ የሚያገኙትን ጥቅም በሚፈለገው ደረጃ ሳይገኝ ቆይቷል ያሉ ሲሆን፣ ኢትዮጵያ ጥቂት ተሽከርካሪዎች ኖሯት ከፍተኛ የትራፊክ አደጋ ከሚደርስባቸው ሀገራትም አንዷ መሆኗንም ገልጸዋል።
ኢትዮጵያ ውስጥ ያለው የተሽከርካሪ ብዛት ከዓለም ሀገራትና ካለው የሕዝብ ብዛት አንጻር እጅግ ዝቅተኛ በመሆኑ በሀገሪቱ ያለው የተሽከርካሪ ቁጥር ከሰው ስብጥር አንጻር አንድ ተሽከርካሪ በአማካይ ከ100 በላይ ለሚሆን ሕዝብ እያገለገለ መሆኑን ያመላክታል። ይህ በዓለም ዝቅተኛ የተሽከርካሪና ሕዝብ ጥምርታ ካላቸው ሀገራት ተርታ እንድትሰለፍ ያደርጋል። ሀገራችን በጥቂት ተሽከርካሪዎች ከፍተኛ የትራፊክ አደጋ ከሚያስመዘግቡ ሀገራትም አንዷ ናት። ለዚህ ምክንያት ደግሞ በሀገሪቱ የሚገኙ ተሽከርካሪዎች ረጅም ጊዜ ያገለገሉ በመሆናቸው፣ የተሽከርካሪ ጥገና ስርዓት፣ የተሽከርካሪ ምርመራ እና ቁጥጥር ስርዓት፣ የተሽከርካሪ አወጋገድ ስርዓት በዝቅተኛ ደረጃ የሚገኝ በመሆናቸው በሀገሪቱ ለከፍተኛ የሰው ሞት፣ የአካል ጉዳትና የንብረት ውድመት ዳርጎናል።
ለ3 ቀናት በሚቆየው ኤክስፖ ላይ በትራንስፖርትና ሎጂስቲክስ ዘርፍ ላይ የተሰማሩ፣ በትራንስፖርት ምርት ጥገናና ሽያጭ የተሰማሩ ተቋማትን ጨምሮ ባለድርሻ አካላት የሚሳተፉ ሲሆን፣ የዚህ መድረክ መከፈት ያለውን ጥቅም ያዘጋጁ የኢትዮ አውቶቴክ ትሬዲንግ የግል ማህበር ስራ አስኪያጅ አቶ አዲስ አለማየሁ ለአርትስ ተከታዩም ብለዋል።
የ automotive sector በሀገራችን በጣም ወደ ኋላ የቀረና ብዙ መሰራት የሚጠበቅበት፣ ብዙ ያደጉ ሀገሮች የምታያቸው ቴክኖሎጂ ላይ በጣም በየቀኑ አዳዲስ ሞዴሎችን፣ ቴክኖሎጂዎችን ወደ ገበያ እያቀረቡ ከፍተኛ የቴክኖሎጂ competition ያለበት ሴክተር ነው እና ይህንን ሴክተር እንደ ሀገር ብዙ መሰራት ይጠበቅብናል። በ automotive ኢንዱስትሪ በትራንስፖርትና ሎጂስቲክ ላይ አተኩሮ ሲዘጋጅ በተለይ ከፍተኛ የገበያ ትስስር ይፈጥራል ብለን እናስባለን። በሁለተኛ አዳዲስ የቴክኖሎጂ ግብዓቶችን ከማስተዋወቅ ባሻገር በዘርፉ ላይ ወደ አዲስ የተቀላቀሉ አምራቾች፣ አስመጪዎች product ኣቸውን ለህብረተሰቡ የሚያስተዋውቁበት መድረክ ነው እና እዚህ ላይ በተጨማሪ በዋነኛነት ትኩረት የተሰጠበት የምክክር መድረክ አለ። በ automotive ና በትራንስፖርት በሎጂስቲክ ዘርፍ ላይ ብሎም በመንገድ ደህንነት ላይ ያተኮረ በየቀኑ የሚዘጋጅ የምክክር መድረክ አለ። ያ የምክክር መድረክ ከባለድርሻ አካላት ጋር በመመካከር ዘርፉን ለማሳደግ ይጠቅማል ብለን እናምናለን።
የአውቶሞቲቭ ሴክተሩ በርካታ ችግሮች አሉበት የሚሉት አቶ አዲስ፣ በተለይም ብቁ ባለሙያና በቂ የግብዓት አቅርቦት ከማግኘት አንጻር ዘርፉ ፈተና እንዳለበትም ይናገራሉ።
የመጀመሪያው ነገር የ resource ጉዳይ ነው። እንደ ሀገርም በኢኮኖሚ ይደገፋል። ሁለተኛው ለዚህ ብቁ የሆኑ ባለሙያዎች ሰልጥነው ወይንም ደግሞ ራሳቸው ለዚህ ብቁ ማድረግ አለባቸው። ቅድም አንስተነዋል። የቴክኖሎጂ ችግር ላይ ለማምረት ከትንሽ ጀምረህ ነው እያመረትክ እያሳደግክ ወደ መኪና ትሄዳለህ እና በሌላው በዋነኛነት ግን በእኔ ትዝብት ዘርፉ ላይ የተሰማሩ ባለሙያዎች ወይንም ደግሞ መኪና አስመጪዎች፣ ገጣጣሚዎች በዘርፉ ላይ የተወሰነ ዘርፉን የሚተነፍሱ መሆን አለባቸው። በ automotive engineering ወይም በ related field ኦች ላይ automotive ን sector ኡን የሚያውቁት አብዛኛው ነጋዴዎች ካስተዋልኩት ማንኛውንም ጫማ ንግድ ወይም ሲሚንቶ ወይም ብረት እንደሚነግዱ ነጋዴዎች ናቸው። Automotive የሰው ሕይወት ይዞ የሚንቀሳቀስ ተሽከርካሪ ነው እና ከ safety አኳያ ከሚገጣጥሙት ከሚያመጡት ተሽከርካሪ አኳያ ብዙ ነገር consider አድርገው እነሱ የሚያዋጣቸውን ብቻ ነው የሚያመጡት እና እዚህ ላይ ትንሽ የነጋዴዎች ትኩረት ያነሰ ይመስለኛል እና እንደ ሀገር ብዙ መሰራት አለበት። የኔ የከሌ አስመጪው የትራንስፖርት ሚኒስቴር የገጣጣሚ የምትለው አይደለም። የሁላችንም በዚህ ዘርፍ ላይ ተሰማርተን የምንገኝ ባለሙያዎች ሁሉም የራሱን አስተዋጽኦ ሲያበረክት ዘርፉ ወደፊት አንድ እርምጃ ከፍ ይላል ብዬ አምናለሁ።
ከኤክስፖ ጎን ለጎን በዘርፉ የሚስተዋሉ ችግሮች ዙሪያ ከዘርፉ ባለድርሻ አካላት ጋር ምክክር የተካሄደ ሲሆን፣ ለአውቶሞቲቭ ኢንዱስትሪው የገበያ ትስስር የሚፈጠርበት ሁኔታዎችን መፍጠር ላይም ውይይት ተካሂዷል። ኤክስፖው እስከ ሰኔ 28 2016 ዓ.ም በሚሊኒየም አዳራሽ ክፍት ሆኖ እንደሚቆይ ታውቋል።